بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
النية ንያ للصوم ለጾም من الليل በሌሊቱ ክፍለ ጊዜ ንያ ነገ ጾም አለው የሚል ንያ በቀልብ ውስጥ ማሳደር መስፈርት ነው ለጾም። ይሄ ንያ ካልተገኘ ጾሙ አይገኝምን ብሎ እየጠየቀ ነው ጥያቄ። ግልጽ ነው። ነዓም አዎ መስፈርት ነው። ለሁሉም ጾም ግን አይደለም። ግልጽ ነው። ገና ይመጣበታል። አንየቱ ንያ አለ ሸርጡን መስፈርት ነው። ሊሲሐቲ ሰውሚ ለጾም ትክክለኝነት መስፈርት ነው። ወሂየ ንያ ማለት ደግሞ ምን ማለት ነው ከተባለ አን የንዊየ ሳኢሙ ጾመኛው ወይም ነገ ሊጾም ያሰበው ሰውዬ መነየቱ ነው፣ ማሰቡ ነው በቀልቡ ውስጥ። አልኢምሳከ መያዝን ራስን መቆጠብን አኒል ሙፈጢራቲ ከሚያስፈጥሩ ነገሮች ኢምቲታለን ሊአምሪላህ የአላህን ትዕዛዝ ለመታዘዝ ብሎ ነገ ጾማለሁ የሚል እሳቤ በቀልቡ ውስጥ ማሳደር ነው። እኔ ነገ እጾማለሁ ብሎ በቀልብ ውስጥ ማሰብ ነው። ግልጽ ነው። ይሄ ነገ ለሚጾመው ዋጅብ ለሆነው ጾም ግዴታ ነው። እያንዳንዱ ሙስሊም ይሄንን ነይቶ ሊያድር ይገባል። ይሄ ንያ ከሌለ ምናልባት ረስቶ ከሆነ ዑዝር ሊሰጠው ይችላል። ግልጽ ነው። ከዛ ውጭ ይሄኛውን ንያ በቀልብ ውስጥ ሊያሳድር ይገባል። ደለ ዐላ ዛሊከ በዚህ ላይ አመላክተዋል አለ ቀውሉሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ንግግር ምን የሚለው ኢነመል አዕማሉ ቢንያት ስራ በንያ ነው አሉ ረሱል ዐለይሂ ሰላቱ ወኢነማ ሊኩል ምርኢን ለሁሉም ሰው ማነዋ የነየተው ወይም ያሰበው ነገር ነው ያለለት አሉ። ረዋሁ ልቡኻሪ ወሙስሊም። እንዲህ ሲባል እንግዲህ ተለፉዝ ግዴታ ነው ወይስ አይደለም? አንድ ሰው እኔ ነገ ቅዳሜ ቀን፣ ነገ ምንድን ነው? ሮብ ነው። ነገ ሮብ ነው። በበዓል ቀን ይጾማል። እኔ ነገ ሮብ ከጠዋት ሁለተኛው ፈጅር መውጣት ጊዜ ጀምሬ እስከ ፀሐይ መጥለቅ ድረስ እጾማለሁ ብሎ መናገር ግዴታ ነው አይደለም? እንዳውም አይቻልም። ምን አለ? ወላ ዩሽረዑ መንገድ አይደረግም አለ። አተለፉዙ ቃልን አውጥቶ መናገር ቢንየቲ የነየትከውን ቀልብ ውስጥ የተፈጠረውን ንያ አውጥቶ በቃል መናገር ለፍዝ ማለት የሚሰማ ነገር አድርጎ መናገር አይፈቀድም ማለት። ለምን? ሊአነ ነቢይ ዓለይሂ ሰላቱ ወሰላም ለም የተለፈዙሁ የአላህ መልእክተኛ እንዲህ አውጥቶ የተናገሩት ምንም ሐዲስ አልመጣም። ተለፉዝ አላደረጉ። ግልጽ ነው። እሳቸው ያላደረጉትን ነገር ደግሞ ማድረግ ክልክል ነው የሚሆነው ማለት ነው። በል መታ ዐዘመ በል እንደውም አለ መታ ዐዘመ ሰውየው በቀልቡ ውስጥ ቁርጥ አድርጎ ከወሰነ ዐለ ሰውሚ ጾምን በመጾም ላይ ቢቀልቢሂ በቀልቡ ፈሁወ ካፊን ይሄ በቃ በቂ ነው። ማሰብ ብቻ። ረመዳን ነው፣ ነገ ጾም ይጀምራል። ዛሬ ነገ እንጾማለሁ የሚለውን በቀልቡ ውስጥ ካሳደረ ምን አድርገዋል ማለት ነው? ምን አድርገዋል? ንያ ነይቷል። አበቃ በቃ። ከዚህ ውጭ የሚጠበቅበት ነገር የለም። ሰሑሩን በልቶ ቀኑን ከሙፈጢራቶች እየጠበቀ ራሱን እስከ ማታ ድረስ መቆጠብ ነው እንጂ ያለበት ምንም ተለፉዝ አያስፈልገውም ማለት ነው። ና ወወቅቱ ንየቲ የንያው ጊዜስ መቼ ነው? ይሄን ንያ በቀልብ ውስጥ ማስቀመጥ ያለበት መቼ ነው? ፊ ሲያም ልፈርዲ ግዴታ በሆነው ጾም ላይ የብደኡ ይጀምራል። ሚን ጉሩብ ሸምሲ ፀሐይ ከመጥለቁ ጊዜ ጀምሮ። ዛሬ የጾመው አለ አይደል? መግሪብ ላይ ያፈጠራል። ከሱ ጊዜ ጀምሮ ኢላ ቁበይል ጥሉዕ ልፈጅሪ የሁለተኛው ፈጅር ከመውጣቱ በፊት ካሉት ጥቂት ደቂቃዎች እስካለው ድረስ ንያውን መነየት ይችላል። ግልጽ ነው። እስከዛ ድረስ ንያውን መነየት ይችላል ማለት ነው። ና ከዛ በፊት ቢነይትም ችግር ያለው የለውም ብሎ የተናገሩ ዑለማዎች አሉ። غروب الشمس ባይመጣም ግን أفضل ይሄ ነው ብሎ ነው እዚህ ጋር ያስቀመጠው። እንግዲህ وواجب الصوم የጾም ግዴታ መቼ እስከ መቼ ነው የሚባለው? هو الامتناع ራስን መቆጠብ ነው። عن المفطرات ከሙፈጢራቶች من طعام ከምግብ፣ وشراب ከመጠጥ፣ وجماع ከግንኙነት ከግብረ ስጋ ግንኙነት ማለት ነው። وما في معناهما ወይም በእነዚህ በምግብና መጠጥ ማዕና ውስጥ ያሉ ነገሮችን ተቆጥቦ መቆየት ነው። ከመቼ እስከ መቼ? من طلوع الفجر ፀሐይ ከመውጣት ጊዜ ጀምሮ፣ ፈጅር ከመውጣት ጊዜ ጀምሮ إلى غروب الشمس ፀሐይ እስክትጠልቅ ድረስ። ለምን? ይሄስ ማስረጃው ምንድን ነው? ከዚህ እስከዚህ ጹሙ ብሎ የተናገረ ነገር አለ? አዎ አለ። አላህ ቁርአን ውስጥ ምን አለ? فالآن አሁን አለ። ይሄ ከሱ በፊት ያለውን የቁርአን አያ መረዳት ይፈልጋል። فالآن የሚለውን ለመረዳት መጀመሪያ في أول الإسلام መጀመሪያ አካባቢ ጾም ግዴታ ሲደረግ አሁን የምንጾመው ጾም ጋር ትንሽ ልዩነት አለው። በተለይ ከአንድ ሰው ከሚስቱ ጋር በሚያደርገው ግንኙነት በተመለከተ ነው። አንድ ሰው ጾም እየጾመ ውሎ ከፈጅር ጀምሮ እስከ መግሪብ እየጾመ ውሎ ከሚስቱ ጋር ግንኙነት ማድረግ የሚፈቀድለት ከፈጥር ሰዓት ጀምሮ እስከ ኢሻ ሰላት ጊዜ ነው። መጀመሪያ ጊዜ። ከኢሻ በኋላ እስከ ሁለተኛው ፈጅር ድረስ ከሚስቱ ጋር መገናኘት አይቻልም። ፈሂምቱም ያ ጀማ? ይሄ መሸቃ ነው አይደል? ከባድ ነው። ሰው ምግብ ሊተው ነው። ከዛ ያንን ተኽፊፍ አደረገና አንድ ወር ሙሉ ነው። ያንን ተኽፊፍ አደረገና ሌሊቱን ሙሉ ከሚስቶቻችሁ ጋር መተኛት ትችላላችሁ የሚል አህካም መጣ። ያም እዚህ ጋር ነው። ኡሒለ ለኩም ብሎ ቁርአኑ ይጀምራል አይደል? ኡሒለ ለኩም ለእናንተ ሐላል ተደርጎላችኋል አለ። ለይለተ ሲያሚ የጾም ሌሊቶችን አለ፣ የረመዳን ወር ሌሊቶችን አረፈቱ ኢላ ኒሳኢኩም ወደ ሴቶቻችሁ በፈለጋችሁበት ሰዓት ሌሊት ላይ መፈለግ ወይም ግንኙነት ማድረግ ለእናንተ ሐላል ተደርጓል አለና ከዛ ምን አለ? ቀጠለ ሄደና ፈልአና አሁን ተፈቅዶላችኋልና ባሽሩሁና ተገናኟቸው አለ። ማንን? ሚስቶቻችሁን ማለት ነው። ወብተጉ ፈልጉ ከአላህ ማ ከተበ አላሁ ለኩም አይ ሚነል አውላዲ ማለት ነው። አላህ የጻፈላችሁን ከልጆች ጸጋ በዛን ሰዓት ፈልጉ። ግንኙነት በምታደርጉት ግንኙነት ውስጥ አላህ ጥሩ ልጆች እንዲሰጣችሁ ፈልጉ፣ ተገናኟቸውና አለ። ከዛ ምን አለ? ወኩሉ ብሉ በዛ ሌሊት ውስጥ የረመዳን ለይለተ ሲያም ወደሚለው ግልጽ ነው። በዛ በረመዳን ወቅት ረመዳን ሌሊት አካባቢ ላይ አለ ወኩሉ ብሉ፣ ወሽረቡ ጠጡ፣ ሐታ የተበየነ ግልጽ እስኪሆን ድረስ ለኩም ለናንተ አልኸይጡ ልአብየዱ ነጭ ገመድ ሚን አልኸይጥ ልአስወዲ ከጥቁሩ ገመድ አለ። እስከዚህ ብቻ ነው የወረደው መጀመሪያ አለው ቁርአን። ይሄ ቁርአን አያ እስከዚህ ሲወርድ ሰሓባዎች ከሰሓባዎች መካከል አንዳንዱ ነጭ ገመድና ግልጽ ነው፣ ነጭ ገመድና ጥቁር ገመድ ይዞ ይቀመጣል ሌሊት። ሁለቱ ተለይቶ ሲታወቁ ያቆማል ማለት ነው። ግልጽ ነው። መጠጣት፣ መብላት፣ ከሚስቱ ጋር መገናኘት እስከዛ ይችላል እስኪለዩ ድረስ። ከተለዩ ግን ጾም ጀምረዋል ማለት ነው። ከዛ እቺ ሚነል ፈጅሪ የሚለው የቁርአን አያ ለብቻው ነው ከሰማይ የመጣው አሉ። ጅብሪል ይዞት የመጣው ሰዎች ግራ ስለተጋቡ ሚነል ፈጅሪ ከፈጅር። ስለዚህ አልኸይጡ አልአብየድ ማለት አልፈጅሩ ሳዲቅ ነው፣ ሁለተኛው ፈጅር። ግልጽ ነው። አልኸይጡ አስወድ ማለት ደግሞ የመጀመሪያው ፈጅር ነው ማለት ነው። ግልጽ ነው። ስለዚህ እስከ ሁለተኛው ፈጅር ግልጽ እስኪሆንላችሁ ድረስ ይመሳሰላል፣ የሆነ ያክል ግን ይለያያል። ግልጽ ነው። ከዛኛው ይሄኛውን አውቃችሁ ሁለተኛውን ፈጅር እስከምታውቁ ድረስ ብሉ፣ ጠጡ። ከዛ በኋላ ግን ተቆጠቡ ማለት መሆኑን ተረዱ። ثم ከዚያ በኋላ ያኒ ፈጅሩ ሳዲቅ ወይም ሁለተኛው ፈጅር ከወጣ በኋላ አቲሙ ሲያመ ጾማችሁን አሟሉ إلى الليل እስከ ሌሊት ድረስ። እስከ ሌሊት ድረስ ማለት إلى غروب الشمس ፀሐይ እስኪጠልቅ ድረስ። ስለዚህ ወቅቱን ተቅይድ ያደረገው ማን ነው? አላህ سبحانه وتعالى ሻሪዕ ነው ማለት ነው። አላህ ነው ከሁለተኛው ፈጅር ጀምራችሁ እስከ ፀሐይ መጥለቅ ጊዜ ድረስ ጹሙ ብሎ ያስቀመጠው። والمراد የተፈለገው አለ بالخيط الأبيض والخيط الأسود በነጭ ገመድና በጥቁሩ ገመድ የተፈለገው بياض النهار የቀን ንጣትና وسواد الليل የሌሊት ጥቁረት ነው። ምክንያቱም የመጀመሪያው ፈጅር ጥቁር ነው፣ ሌሊት በጣም ጨለማ ያለ ነው። ሁለተኛው ፈጅር ሲመጣ ትንሽ ምን አለው? ብርሃን አለው። ስለዚህ بياض النهار እየተባለ ያለው ሁለተኛው ፈጅር ነው ማለት ነው። صوم النفل አለ የሱና ጾሞች አለ لا تشترط له ለሱ መስፈርት አይደረግም። النية የቅድሙን ሀሳብ ማሳደር من الليل ከሌሊት ሌሊት ላይ እኔ ነገ ሱና ጾም እጾማለሁ ብሎ ሰኞ መጾም የፈለገ ሰው እሁድ ማታ ላይ ወይም የሰኞ ቀድሞ ያለው ማታ ላይ ነገ ሰኞ እጾማለሁ ብሎ መነየት ግዴታ የለበትም። ቢነይት ችግር የለውም፣ ግን መነየት ግዴታ የለበትም። ካልነየተም ጾሙ አይቻልም አንልም፣ እንደ ዋጅብ ጾም። ግልጽ ነው። ና يصح للمسلم ለአንድ ሙስሊም ትክክል ይሆናል አለ أن ينوي صوم النفل የሱና ጾምን መነየት من النهار ከቀኑ ክፍለ ጊዜ ما لم يتناول እስካልበላ ድረስ شيئا ወይም እስካልነካ ድረስ شيئا የሆነን ነገር من المفطرات ከሚያስፈጥሩ ነገሮች በዛ ሁለተኛው ፈጅር ከወጣ ጊዜ ጀምሮ እስካሁን ካለበት ጾም እስከፈለገበት ጊዜ ድረስ ያለው ጊዜ ውስጥ ሙፈጢራትን አይንካ እንጂ በየትኛውም ጊዜ ምን ማድረግ ይችላል? መነየት ይችላል። ሙፈጢራት ሲባል ሁሉም ይካተታሉ። ግልጽ ነው አይደል? ምግብ መጠጥም ከነዚህ ጋር ተያይዘው የሚመጡትም ቅድም እንደተባለው ግንኙነትም ይካተታል ማለት ነው። ይሄን ካደረገ መነየት አይችልም፣ ጾሙ ተበላሽቶበታል ማለት ነው። የሚነይተው ከዛ በኋላ ጾም አለው ብል ክልክል ነው የሚሆነው እስካልነካ ድረስ። ማስረጃ ምንድን ነው? ففي الحديث በሐዲስ ውስጥ አለ عن عائشة رضي الله عنها ከዓኢሻ ተዘግበዋል፣ አላህ ስራዋን ይውደድላት። قالت እንደዚህ አለች፣ دخل علي النبي صلى الله عليه وسلم የአላህ መልእክተኛ ቤት ውስጥ እያለው ወደ እኔ ገቡ አለች። ذات يوم አንድ ቀን አለች። فقال እንዲህ ብሎ ጠየቁ፣ هل عندكم شيء እናንተ ዘንድ የሆነ ነገር አለ? እስቲ አወዳድሩ አሁኑ ባልና ረሱል ሰለም هل عندكم شيء አምጪ አንቺ ነው የሚባለው እንጂ هل عندكم شيء አለ እንዴ? ከዛ فقلنا አልን፣ ከየት ያመጣሉ የሌለ ነገር። قلنا لا የለም ምንም ነገር፣ የሚበላ ነገር አለ ብሎ ሲጠይቁ የለም አሉ። የለም ብሎ ይነሳል ዱላ ይዘው ያሁኑ ቢሆን። ረሱል ሰለም ምን አደረጉ? فإني إذن صائم። الله أكبر። እንዲህማ ከሆነ እኔ ዛሬ ጾመኛ ነኝ አሉ። ለምን በረሃብ እየተቃጠልኩ አጅርም አጥቼ እውላለሁ? ግልጽ ነው። ስለዚህ ጾም አለው በቃ ዛሬ አሉ። ምግብማ ከሌለ ጾም አለው። ንያውን የነየቱት መቼ ነው? የመብላት ሀሳብ ነበራቸው አልነበራቸው? ነበራቸው። ግልጽ ነው። በቀኑ ክፍለ ጊዜ ነው እየጠየቁ ያሉት። ግልጽ ነው። እሷ ምግብ የለም ሲባል እኔ ጾም አለው ማለት ሌሊት ላይ ጾሙን ንያ ማሳደር ዋጅብ እንዳልሆነ የሚያመላክት ነገር ነው። أخرجه البخاري ومسلم فأنشأ النية أثناء النهار የአላህ መልእክተኛ ንያቸውን አስጀመሩት በቀኑ ክፍለ ጊዜ ውስጥ። ግልጽ ነው። ንያው የተጀመረው በቀኑ ክፍለ ጊዜ ነው እንጂ ተብይት አልተደረገም ማለት ነው። ስለዚህ ጾም የለም لمن لم يبيت الصيام የሚለው ሐዲስ على الواجبات ላይ ብቻ ነው ማለት ነው። ዋጅብ የሆነው ጾሞች ላይ ብቻ ነው ማለት ነው። وقالت أم الدرداء የእሳቸው ብቻ አይደለም ምን አለች? የእሳቸው ተግባር ብቻ አይደለም፣ ከእሳቸው የተማሩ ሰሓባዎችም ይህን ያደርጉ ነበር። ኡሙ ደርዳ ምን አለች? كان أبو الدرداء ባሌ አቡ ደርዳ ነበር አለች። يقول ይል ነበር። ምን ይመጣና عندكم غداء ቁርስ እናንተ ጋር አለ ይላል። ህይወታቸውን እኮ simple አድርጎ ነው የሚኖሩት። መጨናነቅ የለም። ግልጽ ነው። አንዱ ሌላኛውን ማጨናነቅም የለም። አንዳንዱ እኮ በቁርስ ምክንያት ይፋታል አይደለም? በምሳ ምክንያት ይፋታል። عندكم غداء እናንተ ጋር ቁርስ አለ ብሎ ጠየቀ። فإن قلنا ካልን አለች لا አይ የለም ካልን قال ይላል فإني صائم يومي هذا እኔ ይሄኛውን ቀኔን ጾመኛ ነኝ ይልና ወደ ጾም ይገባል። ጊዜያቸውን የማያባክኑ ሰዎች ናቸው። ግልጽ ነው። አንዱን ሲያጡ ቆይ በቃ እጄ ምግብ እበላለሁ አንቺ ራብሽን ዋይ አይባልም። ግልጽ ነው። ወይ አብረን እንጹም ብሎ ወደ ጾም ይገባሉ እንጂ እሱ ሆቴል ሂዶ በልቶ እሷ በረሃብ ቀኑ ሙሉ ቤት ውስጥ አትቆይም ማለት ነው። ፈህምቱ? ከተራቡ እኩል ነው የሚራቡት። ይሄ እኮ ነው በቃ ፍቅርም በዛው ይጨምራል። ና ثم قال البخاري ከዛ ቡኻሪ ምን አለ? ይሄን ሐዲስ ከዘገበ በኋላ وفعله أبو طلحة ይሄን ተግባር አቡ ጠልሓም አድርጎታል አለ። وأبو هريرة አባ ሁረይራም አድርጓል አለ። وابن عباس እብኑ ዓባስም አድርጎታል። وحذيفة ሑዘይፈተ ብን ልየማንም አድርጎታል። ስለዚህ ከረሱልም የተገኘ ነው፣ ከሰሓባዎችም የተገኘ ነው። ለሱና ጾም ንያን ማሳደር ግዴታ አይደለም። ረዲየላሁ ዐንሁም አጅመዒን አላህ ስራቸውን ይውደድላቸውና ማለት ነው። ግልጽ ነው፣ ግልጽ ነው አይደለም? ስለዚህ የሱና ጾምን አይመለከትም ንያን ማሳደር፣ ለዋጅብ ጾም ብቻ ነው የሚጠቀሰው ማለት ነው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.